በዛኛው መንደር በሃይማኖት ስም እየተነገደ እየተጨበረበረ እንደሆነ መረጃ ወጣ። የትኛው መንደር፣ የትኛው ሰፈር? በፕሮቴስታንቱ ሰፈር ውስጥ ማጭበርበር እንዳለ በይፋ አሁን እየተገለጠ እየተገለጠ እየተከሰተ መጥቷል። በጣም ያሳዝናል። ስለዚህ በየትኛውም አቅጣጫ በሃይማኖት ስም መነገድ አለ ማለት ነው። በጴንጤዎቹ ዓለምም አንዳንድ ፓስተሮች በይፋ ማጭበርበር፣ መሸወድ፣ መደለል፣ ማሳሰር፣ መግደል እየተፈቀደ ነው ማለት ነው። ይሄን ቪዲዮ ስሰማ በጣም ነው ያፈርኩት። ምክንያቱም ብዙዎቹ ወንጌላውያን የምንሰብከው ጌታን ኢየሱስ ክርስቶስን፣ አንድ አምላክን፣ ቸሩ አባት ኢየሱስን ነው እያሉ ብዙ ጊዜ ሲናገሩ ስለምሰማ እኔ ከልብ ከእውነት ይመስለኝ ነበር። ለካ አብዛኛው ሽፋን ነው። በሃይማኖት ስም እርስ በርስ እየተገዳደሉ፣ እየተፎካከሩ፣ እየተዛዛቱ እንደሆነ መረጃ ወጣ። ምንም ማድረግ አይቻልም። እድሜ ይስጠን፣ ገና ብዙ ነገር እናያለን። ለማንኛውም ልጁን እንስማና እንመለስ እስኪ።
እያጭበረበራችሁ አትኖሯትም። ህዝብን ደም እየመጠጣችሁ መቀነት እያስፈታችሁ አትኖሯትም። ልክ ነው ፕላናችሁ። By the way እኛ መሞት ነው ያለብን፣ እናንተ መኖር ካለባችሁ። እኛ እያለን ግን የስ ዩ ካና ሰርቫይቭ፣ ኦኬ፣ አትኖሯትም። እግር በእግር ነው የምከተል ከዚህ በኋላ። አዎ፣ አካሄዴን ትንሽ ቀይር አድርጌያለሁ አይደለ? Doctrinal ነገሮች ላይ ነው አይደል focus እያደረኩ ያለሁት። እመጣልሃለሁ። አንተ ፀጉርን ያበጠርክ እርጉም የአጋንንት ልጅ እመጣልሃለሁ። መግቢያ መውጫህን ነው ማሳጣ፣ ቪዲዮ እየሰራሁብህ ማለት ነው። አትኖሯትም። ትጠፋላችሁ አይደለም እያልኩ ያለሁት። መጽሐፍ ቅዱስ ምን እንደሚናገር አውቃለሁ። ይበዛሉ ነው የሚለው፣ እንደውም አውቃለሁ። ግን እያጋለጥን የምናስመልጣቸውን እናስመልጣለን። እየበላችሁ አትኖሯትም። ህዝብን እያስለቀሳችሁ አትኖሩም። ቀድማችሁ ፕላን አውጥታችሁ plan ኣችሁን execute እያደረጋችሁ አትኖሩም፣ አትኖሩም። ከዛ እያስፈራራችሁ በራሳችሁ እስር ቤት ውስጥ እየቆለፋችሁ ሲያቻችሁ ለመንግስት አሳልፋችሁ አትኖሯት። እንደዛ አንቀጥልም ነው ፕላናችሁ። ልክ ነው። ምላስ ቆርጦ አርዶ መጣል፣ እሱ ፕላን ትክክል ነው፣ ትክክል ነው። ምክንያቱም አትኖርማ። የኔ ምላስ ካልተቆረጠ እየተናገርኩ ነው የምቀጥለው። Okay።
አዎ፣ በጣም ደስ ይላል። እንደዚሁ እርስ በርስ ስትጠቋቆሙ፣ ስትገላለጡ፣ ስትካሰሱ በጣም ያምራል። አሁን ከኦርቶዶክስ ወገን እንደዚህ ያለው ነገር ቢናገር ሆያ ሆየ ብላችሁ እንደምትጮሁ እንደምታወግዙ ምንም ጥርጥር የለም፣ የታወቀ ነው። ግን አሁን ከራሳችሁ እርስ በርስ እንደዚህ ያለ ጉድም እንዳለ እየተገለጠ ነው ወዳጅ። ጌታ ምስክሬ ነው እያለ መጥቷል። ጌታ ለእንደዚህ ያለው አይመሰክርም፣ ለእንደዚህ አይነት አጭበርባሪዎች ማለት ነው። ለማንኛውም እርስ በርስ ያለው ሽኩቻ እዛም ሰፈር በጣም የባሰ ነው ማለት ነው። ያሳዝናል፣ ያሳፍራል። በጣም የሚገርም ነው። የሚገርም የሚገርም፣ እኔ ማመን ያቃተኝ ይሄ ልጅ በዚህ ደረጃ እንደዚህ ወጥቶ ሲናገርና ሲያጋልጥ፣ ኦ እውነትም ሿሿ አለ እዛ ሰፈር ማለት ነው። ስለዚህ መጀመሪያ መጽዳት ያለበት ማን ነው? የራሳችሁን ቤት። እነማን? ኦርቶዶክስን በየቀኑ በየሰዓቱ በየጠዋት ማታው እየወጣችሁ የምትነቅፉ ሰዎች መጀመሪያ ራሳችሁን አጽድታችሁ ጽድት ብላችሁ ፏ ብልጭ ብላችሁ ነው። ነገር ግን እንደዚህ ያለውን ጉድ በራስህ ተሸክመህ እየዞርክ ራስ ቤት ይዘህ ዘለህ ስለ ኦርቶዶክስ እንዲህ አደርጋለሁ፣ አስተካክላለሁ፣ እሰብካለሁ፣ እኛ ትክክል ነን የምትል የለም። ሿሿ ሆኗል። እየሰማህ
ምድረ አጋንንት ልጅ እንደሱ ልታደርግ ነው ፕላን ያደረከው? ተስማማልህ መንፈስ ቅዱስ እሱን ነቢያትን እየነካ ስላስቸገረ ምላሱን አስቆርጬ አሳርጄ ጥሏለሁ ብሎ መንፈስ ቅዱስ ተስማማለህ? ተስማማለህ ወይ? እቅድህን ዝም ብለህ አትናገርም? እንደዚህ አስበናል አትልም? የግድያ ተባባሪ ወንበዴ ታደርገዋለህ መንፈስ ቅዱስን። አንተ አምላክ ነው፣ የከበረ ነው።
ከአብና ከወልድ ጋር የሚመለክ ነው። በክብር እኩል ነው። በህልውና እኩል ነው። በባህሪ እኩል ነው። አንተ አምላክ ነው። ያንተ የግድያ list ውስጥ ያለ ወንጀለኛ አይደለም፣ አይደለም። Okay፣ አይደለም። ለህዝብም ለመንግስትም ተናገር ብሎኛል መንፈስ ቅዱስ። አንተ አጋንንት የሰፈረብህ፣ ክፋት የወረረ፣ እግዚአብሔር ግን ቀደመ፣ ለጥቂት ቀደመ። የዚህን የገላችሁት ነበር። ያው እኔም ቪዲዮ ሰርቼ ልኬላችኋለሁ ለአንዳንድ ወዳጆቼ አውቃችኋለሁ። የኔዎቹ ደግሞ ማን እንደሆኑ፣ የሚከታተሉኝ ማን እንደሆኑ አውቃለሁ። እንዳልኳችሁ ለአንድ ሰዓት፣ ለምን አንድ ሰዓት ነው፣ 30 ደቂቃ ስልኬ ዝግ ከሆነ ልቀቁት ቪዲዮን የላኩላችሁ ልጆች ማን ማን እንደሆኑ ስለማቅ ማለት ነው። List ተደርጓል። አያሳስብም። አሁን ላይ ቀድሞ ስለሚታወቅ አንድ personal ነገር ቢያደርሱብን፣ አንድ አካላዊ ነገር ቢያደርሱብን መልሶ የሚመጣውን ነገር ያውቁታል። 30 ደቂቃ ስልክ ቢዘጋ፣ እኔ ስልክ ዘግቶ አያውቅም። 30 ደቂቃ ስልኬ ቢዘጋ ትለቁታላችሁ ቪዲዮን። ያ መንግስት በእነዚህ አካላት ስሙ ሊጠፋ አይገባም፣ አይገባም። በእነዚህ አካላት ስሙ ሊጠፋ አይገባም። በግላቸው የፈለጉትን እያደረጉ መንግስት ባለጊዜ እየተባለ እንዲጠራ ሊያደርጉ አይገባም። Okay። በምድራችን ላይ እየመጣ ያለው ነገር፣ የምናያቸው ነገሮች በሙሉ እያጭበረበራችሁ አትኖሯትም። ህዝብን ደም እየመጠጣችሁ መቀነት እያስፈታችሁ አትኖሯትም። ልክ ነው ፕላናችሁ by the way። እኛ መሞት ነው ያለብን እናንተ መኖር ካለባችሁ። እኛ እያለን ግን የስ ዩ ካናት ሰርቫይቭ። ኦኬ፣ አትኖሯትም። እግር በእግር ነው የምከተል ከዚህ በኋላ። አዎ፣ አካሄዴን ትንሽ ቀይር አድርጌያለሁ አይደለ? Doctrinal ነገሮች ላይ ነው አይደል focus እያደረኩ ያለሁት። እመጣላለሁ። አንተ ፀጉርን ያበጠርክ እርጉም የአጋንንት ልጅ እመጣላለሁ። መግቢያ መውጫህን ነው ማሳጣ። ቪዲዮ እየሰራሁብህ ማለት ነው። አትኖሯትም። ትጠፋላችሁ አይደለም እያልኩ ያለሁት። መጽሐፍ ቅዱስ ምን እንደሚናገር አውቃለሁ። ይበዛሉ ነው የሚለው እንደውም አውቃለሁ። ግን እያጋለጥን የምናስመልጣቸውን እናስመልጣለን። እየበላችሁ አትኖሯትም። ህዝብን እያስለቀሳችሁ አትኖሩም። ቀድማችሁ ፕላን አውጥታችሁ plan ኣችሁን execute እያደረጋችሁ አትኖሩም።
ያው እንግዲህ እንደሰማችሁት ነው። የዚህን ያክል ደረጃ ተዳርሰዋል ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ሌላ ምንም ቃላት የለኝም። በዚህ ደረጃ መረካከስ ግን በጣም ያሳፍራል። ለዛውም መጽሐፍ ቅዱስ አዋቂ ነኝ፣ ጌታን እሰብካለሁ፣ ጌታን አውቀዋለሁ፣ ኑ ጌታን ተቀበሉ ከሚሉ ሰዎች መካከል እንደዚህ ሲሰማ ምን ያክል ዘመናችን እንዳረጀ ማየት ማመን ነው። ያሳፍራል። ስለዚህ በዚህ ሁኔታ በዚህ መንገድ ኦርቶዶክስን ደግሞ መጥተህ እዘልፋለሁ እተቻለሁ የምትል ካለህ አንተ ሞኝ ነህ። ስነ ስርዓት ይኑራችሁ። እዛው እርስ በርሳችሁ ተነጋገሩ፣ እዛው ጨርሱ እንጂ አሁን ነገ ደግሞ ወጥተህ ኦርቶዶክስ እንዲህ ናት እንዲህ ናት እንዲህ ናት የሚል ላስተምር ብትል በየትኛው ሞራላችሁ፣ በየትኛው እውቀት፣ በየትኛው ጸጋስ?